በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን ካለ በኋላ ከቁጥር 14 እስከ 16 ደግሞ እግዚአብሔርም አለ ቀንንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ፣ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ በመባሉ ቀንና ሌሊትን ለመለየት የሰማይ ብርሃናት የተፈጠሩት በአራተኛው ቀን ከሆነ በመጀመሪያው ቀን ተፈጠረ የተባለው ብርሃን እንዴት ቀኖችን አስቆጠረ? ብርሃን የተፈጠረው በመጀመሪያው ቀን ወይም በመጀመሪያው ፍጥረት ጊዜ ቢሆንም የአራተኛው ቀን አባባል ግን በመጀመሪያ የፈጠረውን ብርሃን ስርዓት እንዲይዝ አደረገው ለማለት ነው። እንደ አራተኛው ቀን ስነ ስርዓትን አልያዘም ለማለት ካልሆነ በቀር ብርሃን በመጀመሪያው ቀን የተፈጠረ በመሆኑ ቀንና ሌሊት መጠቀሳቸው ሊያስገርመን አይገባም። ሆኖም ይህ የተጠቀሰው አንድ ቀን የመጀመሪያዎቹ ፍጥረቶች የተፈጠሩበት ጊዜ እንጂ 24 ሰዓት ብቻ አለመሆኑን ብዙ የመጽሐፍ ቅዱስ ምሁራን የሚስማሙበት ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ እንደገና በቁጥር 8 ላይ እግዚአብሔር ጠፈርን ሰማይ ብሎ ጠራው፣ የብሱንም ምድር ብሎ ጠራው ማለቱ መጀመሪያው ስለ አፈጣጠርና ሁለተኛው ደግሞ ስነ ስርዓት ማስያዝ መሆኑን የሚያመለክት ነው እንጂ የተለያዩ ጉዳዮች ሆነው አይደለም። መጀመሪያ በአጠቃላይ በኋላ ግን በዝርዝር መግለጽ ማለት ነው። ለምሳሌ እጽዋት ተፈጠሩ የተባለው ገና ፀሐይ ከመፈጠሯ በፊት በሶስተኛው ቀን ነው። ማታም ሆነ ቀንም ሆነ አንድ ቀን ማለቱ 24 ሰዓቶችን ብቻ ለማመልከት ሳይሆን ጊዜያትና ዘመናት የሚቆጠሩት ቀንና ሌሊት ተፈራርቀው መሆኑ በሰው ሁሉ ዘንድ የተለመደ በመሆኑ አንድ የአፈጣጠር ጊዜ አልፎ ሁለተኛው የአፈጣጠር ጊዜ የሚተካበትን ጊዜ ለማመልከት ነው። በሌላ አባባል ደግሞ ብርሃን የተፈጠረው በመጀመሪያው ቀን ነው ከተባለ የትኛው ብርሃን ነው በመጀመሪያ ቀን ተፈጠረ የተባለው? በመጀመሪያው ቀን ተፈጠረ የተባለው ብርሃን የብርሃን ንጥረ ነገር ነው። ይህም የብርሃን ክምችት ነው። እግዚአብሔር በአራተኛው ቀን ፀሐይን፣ ጨረቃንና ከዋክብትን የፈጠራቸው ከዚሁ በመጀመሪያው ቀን ከፈጠረው የብርሃን ክምችት ነው። ለእነዚህ ብርሃናትም እግዚአብሔር በአራተኛው ቀን ቀዋሚያን ሕግጋትን ደነገገላቸው። በማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተም ደግሞ በ12ቱ የእስራኤል ነገድ ላይ ልትፈርዱ በ12 ዙፋን ትቀመጣላችሁ ብሏል። በአንድ በኩል ይሁዳ የሚከዳውና ከ12ቱ በመለየት የሚቀሩት 11 ብቻ እንደሚሆኑ አስቀድሞ የሚያውቅ ሆኖ ሳለና በሌላ በኩል ደግሞ በዮሐንስ ወንጌል ምዕራፍ 5 ቁጥር 22 መሰረት የፍርዱ ስልጣን ያለው ወልድ ብቻ መሆኑና ወደ ሮሜ ሰዎች በተላከው የሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ 14 ቁጥር 10 መሰረት ደግሞ ሁላችንም በክርስቶስ የፍርድ ወንበር ፊት እንደምንቆም የተገለጸ ሆኖ ሳለ 12ቱ ሐዋርያት ይፈርዳሉ የተባለው እንዴት ነው? የመጽሐፍ ቅዱስ አነጋገር አንዳንዴ ቃል በቃል ሌላ ጊዜ ደግሞ በምሳሌ እንጂ ሁልጊዜ ቃል በቃል መወሰድ የሌለበት መሆኑ መታወቅ ይኖርበታል። እንዲሁም ደግሞ እግዚአብሔር ለሰው ልጆች የሚሰጧቸው ተስፋዎች ከግዴታ ጋር እንጂ እንዲሁ ያለምንም ግዴታ አይደለም። እግዚአብሔር ለሰው ልጆች የሚሰጣቸው ተስፋዎች ከግዴታ ጋር እንጂ እንዲሁ ያለምንም ግዴታ አይደለም። ለምሳሌ እግዚአብሔር ለእስራኤል ሕዝብ ግዴታን ያዘለ ተስፋ የሰጣቸው መሆኑን ቀጥለን እንመልከት። በመጀመሪያ በኦሪት ዘዳግም ምዕራፍ 7 ቁጥር 6 ላይ ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠህ ካለ በኋላ በምዕራፍ 30 ቁጥር 15 እስከ 18 ደግሞ እነሆ ዛሬ በፊትህ ሕይወትንና መልካምነትን ሞትንና ክፋትን አኑሬአለሁ። በሕይወት እንድትኖር እንድትበዛም አምላክህም እግዚአብሔር ልትወርሳት በምትገባባት ምድር እንዲባርክህ አምላክህን እግዚአብሔርን ትወድ ዘንድ በመንገዱም ትሄድ ዘንድ ትእዛዙንና ስርዓቱንም ፍርዱንም ትጠብቅ ዘንድ ዛሬ እኔ አዝሃለሁ። ልብህ ግን ቢስት አንተም ባትሰማ ብትታለልም ለሌሎች አማልክት ብትሰግድ ብታመልካቸውም ፈጽማችሁ እንደምትጠፉ እኔ ዛሬ እነግራችኋለሁ። ዮርዳኖስን ተሻግረህ ትወርሳት ዘንድ በምትገባባት ምድር ዘመናችሁን አታስረዝሙም ብሏል። አሁን እንግዲህ ለ12ቱ ሐዋርያት የተሰጡት ተስፋዎች ሁሉ ከእነርሱ በፊት በዘመነ ኦሪት ለነበሩ ደጋግ ሰዎች ተስፋ በተሰጠ ጊዜ ከግዴታዎች ጋር እንደነበረ ሁሉ የእነርሱም ከእነዚያ የተለየ አይደለም። ለምሳሌ እግዚአብሔር ለዳዊት ቃል ኪዳን ሲገባለት በመዝሙር 132 ቁጥር 11 እና 12 ላይ ልጆችህ ይህን የማስተምራቸውን ምስክሬንና ኪዳኔን ቢጠብቁ በዙፋንህ ላይ ለዘላለም ይቀመጣሉ ብሏል። እንዲሁም በዮሐንስ ወንጌል ምዕራፍ 15 ቁጥር 6 ላይ ጌታችን ለደቀ መዛሙርቱ እንዲህ ብሏቸዋል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል ያቃጥሏቸውማል። ዮሐንስ ምዕራፍ 15 ቁጥር 6። ስለዚህም ይሁዳ ግዴታውን ስላላሟላ በእርሱ ምትክ ማቲያስ ተተክቷል። የሐዋርያት ሥራ ምዕራፍ 1 ቁጥር 26። 12ቱ ሐዋርያት በ12ቱ ዙፋን ተቀምጠው ይፈርዳሉ የተባለው በዚህ ዓለም ያስተማሩት ትምህርት ውጤት ለመጨረሻው የፍርድ ውሳኔ መሰረት መሆኑን ለማመልከት ነው። ስለዚህም በራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደየሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ብሏል። ጌታም ለፍርዱ መመዘኛ የሚያደርገው ሐዋርያት ያስተማሩትን ትምህርት በመሆኑ በ12 ዙፋን ተቀምጠው እንደሚፈርዱ ገልጾላቸዋል።